እኔ በጌታ እስር የሆንኩ መጣራታችሁ በተጠራችሁበት እንደሚገባ ትመላለሱ ዘንድ እለምናችኋለሁ። በትሕትና ሁሉና በየዋህነት እርስ በርሳችሁ ታገሱ፣ በፍቅር ታገሱ፣ በሰላም ማሰሪያ የመንፈስን አንድነት ለመጠበቅ ትጉ። ጌታ አምላክ ይመስገን። ምዕራፍ 5 ቁጥር 15 ጀምሮ ያለውን ደግሞ እንላለን ማለት ነው። እሱን እናነባለን። እኔ ሳነብ ትከታተሉኛላችሁ። ጌታ ይባርካችሁ። እንግዲህ እንደ ጥበበኞች እንጂ ጥበብ እንደሌላቸው ሳይሆን እንዴት እንድትመላለሱ በጥንቃቄ ተጠበቁ። ቀኖቹ ክፉዎች ናቸውና ዘመኑን ዋጁ። ስለዚህ የጌታ ፈቃድ ምን እንደሆነ አስተውሉ እንጂ ሞኞች አትሁኑ። መንፈስ ይሙላባችሁ እንጂ በወይን ጠጅ አትስከሩ፣ ይህ ማባከን ነውና። በመዝሙርና በዝማሬ በመንፈሳዊ ቅኔ እርስ በርሳችሁ ተነጋገሩ። ለጌታ በልባችሁ ተቀኙና ዘምሩ። ሁልጊዜ ስለ ሁሉ በጌታችን በኢየሱስ ክርስቶስ ስም አምላካችንንና አባታችንን ስለ ሁሉ አመስግኑ። ለእያንዳንዳችሁ በክርስቶስ ፍርሃት የተገዛችሁ ሁኑ። ይህን ክፍል በተለይ ዛሬ የምንመለከተውን ኤፌሶን ምዕራፍ 5 ቁጥር 15 እስከ 21 ድረስ ያለው ክፍል በጣም እጅግ ጠቃሚ የሆነ ክፍል ነው። ምክንያቱም እስካሁን ድረስ ምዕራፍ 4 ቁጥር 1 ጀምሮ እስከ ምዕራፍ 5 ቁጥር 14 ድረስ የተናገረውን ነገር ይዞ በደንብ አድርጎ እንደ ማጠቃለያ ሰብሰብ አድርጎ ማሰሪያ ነገር የሚሰጥ ቃል ስለሆነ ማለት ነው። እንደምታስታውሱት ምዕራፍ 4 ቁጥር 1 ላይ ሲጀምር እንግዲህ እኔ በጌታ እስር የሆንኩ በተጠራችሁበት መጠራታችሁ እንደሚገባ እንድትመላለሱ እለምናችኋለሁ ብሎ፣ እንደሚገባ ተመላለሱ ብሎ ስለ መመላለስ፣ የኑሯችሁ አካሄድ፣ የኑሯችሁ ዘይቤ፣ መንገዱ፣ አረማመዳችሁ እንደዚህ ይሁን ብሎ የጀመረውን ያንን ትምህርቱን እያብራራ ይመጣል። ከዛ በኋላ ታስታውሳላችሁ፣ በጌታ ምክንያት፣ ክርስቶስ በሰራው ስራ ምክንያት አንድ የሆነ እምነት እንዳለን፣ አንድ አካል እንደሆንን፣ በዚህ አካል ውስጥ ደግሞ እያደግን እንድንመጣ፣ ሙሉ ሰዎች እንድንሆን ስጦታዎችን እግዚአብሔር በክርስቶስ እንዴት እንዳፈሰሰልን፣ በዚህም ምክንያት አኗኗራችን ከቀድሞ ፈጽሞ የተለየ እንዲሆን ልብስ በማውለቅና በአዲስ ልብስ በመልበስ ምሳሌ እያስተማረ ነው የቀጠለው። በኋላ ምዕራፍ 5 ውስጥ ደግሞ ሲገባ እግዚአብሔርን የምትመስሉ ሁኑ፣ እንግዲህ እንደተወደዱ ልጆች እግዚአብሔርን የምትከተሉ ወይም የምትመስሉ ሁኑ ብሎ በቅድስና እግዚአብሔርን ስለመምሰል እንደ ብርሃን ልጆች ተመላለሱ እያለ የሚያስተምረውን ነገር እዚህ ቦታ ላይ ሲደርስ ሰብሰብ አድርጎ ማሰሪያ ነው የሚሰጠው። ከእንግዲህ መኖር የሚገባን እንደ ጥበበኞችና መንፈስ እንደሞላባቸው ሰዎች መሆን አለበት ብሎ የዚህን እንደሚገባ ኑሮ የሚለውን ተገቢውን ኑሮ ምስጢር ማስረዳት ይጀምራል። እንደሚገባ ተመላለሱ። ልክ ኮሌጅ ተማሪዎች ልጆቻችንን ትምህርት ቤት ስናስገባቸው፣ ከኛ ጋር ሲኖሩ ቆይተው ቆይተው ወደ ኮሌጅ ስናስገባቸው፣ እዚያ ውስጥ ስንለቃቸው አበክረን የምንለምናቸው ነገር አለ። እንግዲህ እዚህ ደርሰሃል፣ እግዚአብሔር እዚህ አድርሶሃል፣ ከዚህ በኋላ እንደዚህ ኑር ብለን የምንሰጣቸው ነገሮች አሉ። ከክፉ ባልንጀርነት ተጠበቅ፣ በትምህርት ገበታ ላይ ተግተህ ስራ፣ በጥሩ ውጤት ለመጨረስ ትጋ እያለን የምንመክራቸው ነገሮች እንዳሉን፣ ልክ እንደዚሁ ሐዋርያውም ከላይ ሲያስረዳ የመጣውን እንደሚገባ ኑሩ የሚለውን ነገር ማሰሪያ አድርጎ ነው የሚያመጣልን። በጥንቃቄ ተመላለሱ ይላል። በጥንቃቄ እንዴት እንደምትመላለሱ ተጠበቁ። እንዴት እንደምትመላለሱ፣ እንዴት እንደምትወጡ፣ እንዴት እንደምትገቡ በጥንቃቄ ተጠበቁ ብሎ ጥሩ ማሰሪያ ይሰጠናል። ቀላል ማስጠንቀቂያ አይደለም። እንደውም ራሱ በጥንቃቄ የሚለውን ቃል ብንተረጉመው accurately, precisely፣ በጣም ሙሉ የሆነ ልቦናችንን ሰጥተን በጥንቃቄ በማስተዋል ትክክል እንዲመጣ አድርገን የምንሄደውን መሄድ የምናደርገውን ነገር የሚገልጥ ቃል ነው። በጣም ኃይለኛ ቃል ነው። ምናልባት የአገር ቤት ትዝታ ባመጣ፣ አገር ቤት ማታ ሌሊት ሌሊት መውጣት ቢያስፈልገን ወደ ውጪ፣ ቤተሰብ ቢተኛ፣ ሁሉ ሰው ቢተኛ፣ እንደኔ ከሆናችሁ የሚተኛው አልጋም ላይ መሬትም ተነጥፎ ስለሆነ የሚተኛው ቤታችን ውስጥ እና ሌሊት መውጣት ከፈለግኩኝ ሰው እንዳልረግጥ፣ ግድግዳ ላይ የተሰቀሉት እነዛ ነገሮች ሙሉ እንዳላወርዳቸው እንዴት ነው የምወጣው? በጥንቃቄ በጥንቃቄ ነው የሚሄደው ሙሉ ልቤን ሰጥቼ እንጂ as if ምንም ነገር እንደሌለ እንዲህ እያልኩኝ አልሄድም፣ ታውቃላችሁ። እና carelessly የምወጣ አይደለሁም። በጥንቃቄ ነው የሚሄደው። ልክ እንደሱ በጥንቃቄ ሁኑ ይላል። ለምን መሰላችሁ? ቀደም ብሎ ባለው ቁጥር እናንተ ብርሃን ናችሁ፣ ጨለማውን ግለጡት እያለ ስለ ጨለማ ሲያወራ ስለቆየ እንዲህ ከጨለመ በዚህ ጨለማ ውስጥ ስትኖሩ እንዴት ሆናችሁ ኑሩ? በጥንቃቄ ኑሩ ብሎ በጥንቃቄ ስለመኖር ነው የሚናገረው። እንደውም ይሄ ቃል ራሱ ቃሉ ሉቃስ ምዕራፍ 1 ቁጥር 13 ቁጥር 3 ላይ ታገኙታላችሁ። ብዙዎች ስለ ክርስቶስ ወንጌል ታሪክ መናገር ቀጥለዋል፣ መጽሐፍ ጀምረዋል፣ ብዙዎች ጽፈዋል። እኔ ግን ለአንተ ቴዎፍሎስ ሆይ ይለውና የሆነውን ነገር ሁሉ በቅደም ተከተል በጥንቃቄ እጽፍልህ ዘንድ መልካም መስሎ ታየኝ ብሎ ይናገራል። ማለት ስለ ወንጌሉ ታሪክ፣ ስለ ክርስቶስ ታሪክ የሆነውን ነገር በጥንቃቄ ልጽፍልህ ብሎ ይለዋል። አይ ጥሩ ነበር የጻፈው ግን የሚባል ነገር እንዳይኖርበት እውነቱን የሆነውን ነገር አስተውዬ ልቤን በደንብ ሙሉ ሰጥቼ እንድጽፈው ነው የምፈልገው ብሎ ነው የሚናገረው። አዲሱ ማንነታችን፣ አዲሱ ኑሯችን፣ አዲሱ ሕይወታችን ልክ እንደዚህ ሙሉ ልባችንን ሰጥተን እየተጠነቀቅን በትክክል እንዲሆንልን የምንሄድበት ነው። ይሄ የሚሆነው የሚገባም ስለሆነ ነው። ክርስቶስ እንዲህ ባለ ምሕረትና ጸጋ ከተቀበለን፣ እንዲህ ያለውን የከበረ ስጦታ እግዚአብሔር ካፈሰሰልን፣ በክርስቶስ አካል ውስጥ ካስገባን፣ እግዚአብሔር አዲስ ሰው ካደረገን፣ አዲስ ልብስና ማንነት ከሰጠን፣ እንደገና ደግሞ ከጨለማ አውጥቶ ብርሃን ካደረገን እሱ የሚገባ ኑሮ ስለሆነ በሚገባ እንድንኖር መጠንቀቅ ይኖርብናል። ይሄም ብቻ ሳይሆን ግን የምንጠነቀቀው ቆላስያስ ምዕራፍ 4 ላይ አታወጡትም። ምዕራፍ 4 ቁጥር 5 እስከ 6 እንደሚናገረው ዘመኑን እየዋጃችሁ በውጭ ባሉት ዘንድ በጥንቃቄ በጥበብ ትመላለሱ ዘንድ ብሎ ይናገራል። ዘመኑን እየዋጃችሁ በውጭ ባሉት ዘንድ፣ በውጭ የሚለው እነማንን ነው? በክርስቶስ ያልሆኑትን፣ አማኞች ያልሆኑትን በውጭ ኑሮ የምናገኛቸው በእነሱ ዘንድ በጥበብ ትመላለሱ ዘንድ ብሎ ይናገራል። ምን ማለት ነው? ስለ Christian witness፣ ስለ ምስክርነታችን፣ ክርስቲያን ናት፣ ክርስቲያን ነው ስለሚለው ስምና ማንነታችን በጥንቃቄ ነው መኖር ያለብን። በጥንቃቄ ነው መኖር ያለብን። ተለይታችሁ ስለምትታዩ፣ ሰፊው ሕዝብ ክርስቲያን አይደለም እንደምታውቁት፣ ጥቂት ናችሁ። ደግሞ ንግግራችሁ ስለሚለይ፣ አደራረጋችሁ ስለሚለይ፣ ልምምዳችሁ ስለሚለይ በቀላሉ ተለይታችሁ ትታወቃላችሁ። ያ ማለት ስታጠፉም እንደዚሁ ስለሚታወቅ በጥንቃቄ እንድትኖሩ ያስፈልጋል ብሎ ይናገራል። የውጭ ምስክርነት አለ። ምስክርነት በሉኝ እስቲ። አዎ፣ እኛ እዚሁ የምንባባለው ብቻ ሳይሆን በውጭ ባሉት ዘንድ የሚባልልን ነገር ስላለ ስለዚህ ነገር በጥንቃቄ ተመላለሱ። እንዲሁ መሄድ እንዲሁ መመላለስ አትችሉም። በጥንቃቄ ተመላለሱ፣ የውጭ ምስክርነት ስላለ። አንደኛ ጢሞቴዎስ ምዕራፍ 3 ቁጥር 7 ላይ ስለ ሽማግሌዎች፣ ስለ አገልጋዮች መለኪያ ሲናገር ምን ብሎ ነው የሚናገረው? በውጭ ካሉት ሰዎች ደግሞ መልካም ምስክር ሊኖረው ይገባል። እንዲያገለግል፣ እንዲመራ ቤተ ክርስቲያን የምትጠራው የምትለየው ሰው በውጭ ባሉት ዘንድ ምን አይነት ምስክር? መልካም ምስክር። ምን ማለት ነው? የሚባልለት ነገር፣ የሚወራለት ነገር ሊኖር ይገባል። መልካም ምስክርነት። እንደ ክርስቲያኖች፣ እንደ እግዚአብሔር ልጆች፣ እንደ እግዚአብሔር ሕዝብ፣ እንደ እግዚአብሔር ቤተሰቦች የውጭ ምስክርነቱ መበላሸት የለበትም። ገንዘብ ያዥ ለሰፈሩ ይፈለግ ቢባል አይ ሰው የለም መባል የለበትም። እናንተስ ካላችሁ ውጪ ስለ እናንተ የሚባለው ምስክርነት እንዳይበላሽ በጥንቃቄ መመላለስ ይኖርባችኋል። ማለት ያለ ነቀፋ፣ ያለ ነውር፣ የሚያሳፍር ነገር ሳይሰማባችሁ መኖር እንድትችሉ በጥንቃቄ እንድትኖሩ ያስፈልጋል ነው የሚለው። እና በቃ የዛሬው መልእክቱ በጣም ኃይለኛ ነገር ብሎ የሚናገረውና የሚያመጣው ነገር እንደ ጥበበኞች እንጂ ጥበብ እንደሌላቸው ሳይሆን እንዴት እንድትመላለሱ በጥንቃቄ ተጠበቁ። እንዴት እንደምትመላለሱ በጥንቃቄ ተጠበቁ። እንዲሁ የሚሆን ነገር ስላይደለ ማለት ነው። አዲስ አበባ ከዘነበ በኋላ በእግር ስንሄድ ወደ መስሪያ ቤት ጠዋት ስንወጣ፣ መቼም ለቢሮ የሚሆን ነገር ለብሰን ስንወጣ እንደፈለግን አንሄድም አዲስ አበባ ከዘነበ በኋላ። ምክንያቱም ያ ሰውዬው ሲመጣ አንድ ጊዜ ነድቶ መኪናው አንድ ጊዜ አልብሶ ሊሄድ ስለሚችል የሩቁን መንገድ አስበህ፣ የመኪናውን አመጣጥ አስበህ፣ እዚህ ጋር ያለውን ድንጋይ ተጠንቅቀህ ቀስ ብለህ ተጠንቅቀህ የምትሄደው ለምን? ሳትቆሽሽ ያንን ውሃ ሳይለጥፍብህ መድረስ እንድትፈልግ።
የሚነግረው እንደሱ ነው። በጥንቃቄ ነው። አዲስ ልብስ ነው የለበስከው፣ አዲስ ማንነት ነው የተሰጠህ፣ አዲስ ህይወት ነው ያለህ። ተጠንቅቀህለት የምትሄድለት ነው። ተጠንቅቆ በሉ እስቲ፣ በጥንቃቄ በሉኝ። እንደሱ እኮ ነው። አሁን ከዚህ ቤት እዛ በደንብ ውስጣችን እንዲቀር ስለምፈልግ ነው። ከዚህ ቤት ወደዛኛው ቤት ሻማ ወይም እሳት ለመለኮስ እሳቱን ይዤ ወደዚህኛው ቤት በሩጫ ስሄድ ምንድን ነው የማደርገው? እጠነቀቃለሁ። እንዳይጠፋ እኮ እንደዚህ እንደዚህ ነገር አደርጋለሁኝ። ምክንያቱም አለበለዚያ እንደፈለኩ ምንም ነገር እንዳልያዘ ነገር እንደዚህ ነው እንደምነሽ ምናምን እያልኩኝ ልሄድ አልችልም። የሆነ ነገር የምጠነቀቀው ነገር አለ። ክርስትናችን እንደሱ ነው። በጣም ጥንቃቄ የሚጠይቅ ነገር ነው። ስንናገር ቢሆን፣ ስናደርግ ቢሆን፣ በግንኙነታችን ቢሆን፣ በማንኛውም ነገር ጥንቃቄ የሚጠይቅ ነገር ነው። እና ጌታ ይርዳን። ህይወት ሲቀየር፣ ማንነት ሲቀየር፣ ክርስቶስ ካደረገልን ነገር የተነሳ ጥንቃቄ ይጠይቃል። እሱን ነው የሚነግረን። እንግዲያው ታዲያ በጥንቃቄ ስኖር ምልክት አለው ወይ? እከሌ በጥንቃቄ ነው የሚኖረው፣ ወይም እኔ ራሴን በጥንቃቄ ነው ወይ የምኖረው ብዬ ለማየት ምልክቶቹ መጽሐፍ ቅዱስ እዚሁ ጋር ነው የሚሰጠው። አዎ፣ በጥንቃቄ የምኖር ከሆነ ምልክቶቹ እዚሁ ጋር አሉ። ቁጥር 15 እዩት። እንደ ጥበበኞች እንጂ ጥበብ እንደሌላቸው ሳይሆን እንዴት እንድትመላለሱ በጥንቃቄ ተጠበቁ፣ ቀኖቹ ክፉዎች ናቸውና ይላል። ጥበብ እንደሌላቸው ሳይሆን፣ ሁለት ነገር ነው የሚያነጻጽረው። ጥበብ እንደሌላቸው ሳይሆን ጥበበኞች እንደሆኑ መኖር ያስፈልጋል። ተጠንቅቆ ለመኖር በጥበብ መኖር ይጠይቃል ይላል። ጥበብ ግን በጣም ኃይለኛ ነገር ነው። እሱን ትርጉም መተርጎም ይኖርብናል። ምክንያቱም ጥበብ ይችም ዓለም የምትተረጉምበት መንገድ አላት። እኛ ጥበብ ነው የምንለውን እነሱ ጅልነት ሊሉት ይችላሉ። ወይም ደግሞ በተገላቢጦሹ ይህች ዓለም ጥበብ ነው ብላ የያዘችውን ነገር እኛ ደግሞ ሞኝነት ነው ልንለው እንችላለን። ስለዚህ ልንስማማ ይገባናል። ጥበብ እንደሌላቸው ሳይሆን ጥበብ እንዳላቸው ሰዎች ኑሩ። እሱ ነው መጠንቀቅ ማለት፣ በጥበብ መኖር ማለት ነው ካለን ጥበብ እንግዳው ታዲያ ምንድን ነው? ከዚህ በፊት የነገርኳችሁ ይመስለኛል። እዛ በደርግ ጊዜ፣ በስደቱ ጊዜ መንገድ ላይ እንሄዳለን። ስንሄድ ስንጫወት መዝሙር ከመጣ መዝሙር እንዘምራለን። ዝም ብለና ስንዘምር ብርሃንና ሰላም ማተሚያ ቤት ጋር ሲደርስ ወንድማችን መዝሙሩን እየዘመረው ደህና ሲሄድ የነበረውን ሰው፣ ስሙን ብጠቅስ ዳንኤል ያውቀዋል። ደህና እየዘመረው ሲመጣ ነው ላላላላላ እያለ መዘመር ጀመረ። እና እንዴ ላላላ ተብሎ ይዘመራል እንዴ ብለን የምንለው ለካ እዛ ጋር ያሉትን ፈርቶ ነው፣ በጥበብ ለመመላለስ ነው። እና መተርጎም አለብን። ጥበቡ የትኛው ጋ ነው የሚለው። እስቲ አንደኛ ቆሮንቶስ ምዕራፍ 1 ጋር እንሂድ። አንደኛ ቆሮንቶስ ጋር እንሂድ። አንደኛ ቆሮንቶስ ምዕራፍ 1 ቁጥር 18 ጀምሮ፣ የመስቀሉ ቃል ለሚጠፉት ሞኝነት፣ ለእኛ ለምንድን ግን የእግዚአብሔር ኃይል ነውና። አሁን ሶስት ነገሮችን አመጣ ማለት ነው። እነሱ የሚላቸው የመስቀሉ ቃል ሞኝነት የሆነባቸው፣ እኛ የሚለው ደግሞ የመስቀሉ ቃል ለምንድነው ለምንድን ለእኛ ብሎ የዳኑትን ነው የሚናገረው። እግዚአብሔር ደግሞ አለ። ሶስት ቀጥሎ እናንብብ። የጥበበኞችን ጥበብ አጠፋለሁ፣ የአስተዋዮችንም ማስተዋል እጥላለሁ ተብሎ ተጽፏልና። ጥበበኛ የት አለ? ጻፊስ የት አለ? የዚች ዓለም መርማሪስ የት አለ? እግዚአብሔር ከሶስት ከላይ ከተጠቀሱት መካከል እግዚአብሔር የዚችን ዓለም ጥበብ ሞኝነት እንዲሆን አላደረገም? እግዚአብሔር ሞኝነት ያደረገው ጥበብ አለ። ከንቱ ያደረገው ጥበብ አለ። በእግዚአብሔር ጥበብ ደግሞ የራሱ ጥበብ አለው። በእግዚአብሔር ጥበብ ምክንያት ዓለም እግዚአብሔርን በጥበቧ ስላላወቀች፣ ኦ፣ ሁለት አይነት ጥበብ ነው ያለው ማለት ነው። በእግዚአብሔር ጥበብ ምክንያት ዓለም በጥበቧ እግዚአብሔርን ስላላወቀች፣ ይህ ዓለም ያላት ጥበብ እግዚአብሔርን እንድታውቅ አያደርጋትም። በስብከት ሞኝነት የሚያምኑትን ሊያድን የእግዚአብሔር በጎ ፈቃድ ወይም የእግዚአብሔር ጥበብ ሆኗልና። መቼም አይሁድ ምልክትን ይለምናሉ፣ የግሪክ ሰዎች ጥበብን ይሻሉ። የትኛውን አይነት ጥበብ? እኛ ግን የተሰቀለውን ክርስቶስን እንሰብካለን። ይህም ለአይሁድ ማሰናከያ ለአሕዛብም ሞኝነት ነው የእግዚአብሔር ጥበብ የሆነው። ለተጠሩት ግን፣ ለሚያምኑት ግን፣ አይሁድ ቢሆኑ የግሪክ ሰዎች ቢሆኑ፣ እዩት፣ የእግዚአብሔር ኃይልና የእግዚአብሔር ጥበብ የሆነው ማን ነው? ክርስቶስ ነው።
ከሰው ይልቅ የእግዚአብሔር ሞኝነት ይጠበባልና የእግዚአብሔርም ድካም ከሰው ይልቅ ይበረታልና። ወንድሞች ሆይ መጠራታችሁን ተመልከቱ። እንደ ሰው ጥበብ ጥበበኞች የሆኑ ብዙዎች፣ ኃያላን የሆኑ ብዙዎች፣ ባላባቶች የሆኑ ብዙዎች አልተጠሩም፣ ጥበባቸውን እግዚአብሔር ሞኝነት አድርጎ ስለቆጠረው። ነገር ግን እግዚአብሔር ጥበበኞችን እንዲያሳፍር ጥበባቸውን ከንቱ እንዲያደርገው የዓለምን ሞኝ ነገር እግዚአብሔር በጥበቡ መረጠ። ብርቱንም ነገር እንዲያሳፍር እግዚአብሔር የዓለምን ደካማ ነገር በጥበቡ መረጠ። እግዚአብሔር የሆነውን ነገር እንዲያጠፋ የዓለምን ምናምንቴ ነገር፣ የተናቀውን ነገር፣ ያልሆነውን ነገር በጥበቡ መረጠ። ሥጋ የለበሰ ሁሉ በእግዚአብሔር ፊት እንዳይመካ፣ ነገር ግን የሚመካ በእግዚአብሔር ይመካ ተብሎ እንደተጻፈው ይሆን ዘንድ የእግዚአብሔር ጥበብ ይህ ነው። ከእግዚአብሔር ዘንድ ጥበብ ሆነልን ይላል። ጽድቅና ቅድስና ቤዛነት በተደረገልን የእግዚአብሔር ጥበብና ኃይል በሆነው በኢየሱስ ክርስቶስ የሆናችሁ እናንተ። እና ጥበብ በቃ መጽሐፍ ቅዱስ በጣም ገልጦ ነው የሚናገረው። የዓለም ጥበብ አለ፣ የሥጋ ጥበብ አለ፣ የሰዎች ጥበብ አለ፣ የእግዚአብሔር ጥበብ ደግሞ አለ። የዓለምን ጥበብ ሞኝነት ያደረገው አለ። እዩት፣ መጽሐፍ ቅዱስ ሲናገር በጣም ግልጽ አድርጎ ነው የሚናገረው። ከእግዚአብሔር ዘንድ የሆነው ትክክለኛው ጥበብ፣ የጥበብ መጀመሪያው ከየት ነው የሚጀምረው? እግዚአብሔርን ከመፍራት ነው። ምሳሌ 1 ቁጥር 17 እንደሚናገር፣ ዘማሪውም 110 ላይ በቅንፍ እንደሚናገር እግዚአብሔርን መፍራት የጥበብ መጀመሪያ ነው፣ ትእዛዙንም የሚያደርጉት ምስጉኖች አስተዋዮች ናቸው፣ ማስተዋል አላቸው ብሎ ይናገራል። ትክክለኛው ጥበብ የሚጀምረው ከእግዚአብሔር ጋር ተያይዞ ነው። እግዚአብሔርን ከመፍራት ነው የሚጀምረው። እና በቃ ስለ ጥበብ ስናወራ ሁል ጊዜ በጣም ግልጽ የሆነ ውሳኔ፣ ግልጽ የሆነ ምርጫ፣ ግልጽ የሆነ አቋም ሊኖረን ይገባል። ያዕቆብ ምዕራፍ 3ን ሁላችሁም ስለምታውቁት ብናነበው ደስ ይለኛል። ያዕቆብ ምዕራፍ 3፣ ያዕቆብ ምዕራፍ 3 በቃ ቁልጭ አድርጎ ምርጫውን ያስቀምጣል። ምርጫውን ያስቀምጣል። ምንድን ነው የሚለው? ምዕራፍ 3 ቁጥር 13፣ ከእናንተ ጥበበኛና አስተዋይ ማን ነው? በመልካም አኗኗሩ ስራውን በጥበብ የዋህነት ያሳይ። ነገር ግን መራራ ቅናትና አድመኝነት በልባችሁ ቢኖርባችሁ አትመኩ፣ በእውነትም ላይ አትዋሹ። ይህ ጥበብ ይገርማል። ይህ ጥበብ ሆኖ የያዙ ሰዎች አሉ ማለት ነው። ይህ ጥበብ ሆኖ ዓለም የምታቀርበው ነገር ነው ማለት ነው። ይህ ጥበብ ከላይ የሚወርድ አይደለም፣ ነገር ግን የምድር ነው፣ የስጋም ነው፣ የአጋንንትም ነው። ቅናትና አድመኝነት ባሉበት ስፍራ በዚያ ሁከት፣ confusion፣ evil፣ ክፉ ስራ ሁሉ አሉና። ላይኛይቱ ጥበብ ግን የእግዚአብሔር የሆነችው በመጀመሪያ ንጽሕት ናት፣ በኋላም ታራቂ ናት፣ ገር እሺ ባይ ናት፣ ምሕረትና በጎ ፍሬ የሞላባት፣ ጥርጥርና ግብዝነት የሌለባት ናት። የጽድቅም ፍሬ ሰላምን ለሚያደርጉ ሰዎች በሰላም ይዘራል። ምርጫ አለ። በቃ ለሁላችንም ምርጫ አለ። ጥበብ ያለበት ምድር ላይ ነን ያለነው። ሞልቷል ጥበብ። ሬዲዮን ብንከፍተው፣ ጋዜጣውን ብናነበው፣ የሚሰማውን ብንሰማ፣ የምናየውን ብናይ፣ ሰዎችን ልብ ብለን ብንመለከት፣ ዓለሙ የሚሮጥበትን መስመር ብናይ ጥበብ አለው እሱ። ይህ እሱ አንድ ጥበብ ነው። ነገር ግን የእግዚአብሔር ቃል ግልጽ አድርጎ ደግሞ ሌላ ጥበብ አለ፣ ከላይኛው የሆነ ጥበብ አለ። ይህ ከላይኛው የሆነ ጥበብ በመጀመሪያ ንጹሕ ነው፣ ንጽህና አለው፣ ቅድስና አለው፣ ታራቂ ነው፣ ገር ነው፣ እሺ ባይ ነው፣ ምሕረትና በጎ ፍሬ የሞላበት ነው ብሎ ያስቀምጥልናል። እንደ እግዚአብሔር ሕዝብ፣ እንደ እግዚአብሔር ቤተሰቦች ሁል ጊዜ በፊታችን ይሄ አለ። ስለዚህ በጥንቃቄ ተጠበቁ፣ እንዴት እንደምትመላለሱ ተጠንቀቁ ብሎ ሲናገር፣ እንግዳው በጥንቃቄ የሚኖሩ ሰዎች ጥበብን ምርጫቸው ያደርጋሉ። ግን የሚመርጡት ጥበብ ምን አይነት ጥበብ ነው? ሰማያዊውን ጥበብ ነው። የእግዚአብሔር የሆነውን ጥበብ ነው። ክርስቶስ የእግዚአብሔር ጥበብ የተባለበትን ያንን ጥበብ ነው የሚመርጡት። ሰማያዊ ጥበብ እንዳለኝስ በምን አውቃለሁ? እሱም ትንሽ እንግዲያው ይህንን ትክክለኛውን ጥበብ መምረጤን በምንድን ነው የማውቀው? እዚሁ ኤፌሶን ትምህርታችን ላይ የሚናገረው ምንድን ነው? ኤፌሶን ምዕራፍ 5 እንደ ጥበበኞች እንጂ ጥበብ እንደሌላቸው ሳይሆን እንዴት እንድትመላለሱ በጥንቃቄ ተጠበቁ ካለ በኋላ ቀኖቹ ክፉዎች ናቸውና ዘመኑን ምን አድርጉ? ዋጁ። ሁለት ነገር እዚህ ጋር ያስቀምጥልናል። የመጀመሪያው ነገር ሰማያዊ ጥበብ ያለው ሰው ዘመኑን ይለየዋል፣ ጊዜውን ይለየዋል። ቀኖቹ ክፉዎች ወይም መልካሞች እንደሆኑ፣ ቀኖቹ ምን አይነት መልክ እንዳላቸው ይለያል። ጌታ ኢየሱስ ክርስቶስ ማቴዎስ ወንጌል ምዕራፍ ሉቃስ 12 ላይ እነዛን ሰዎች ወቀሳቸው። የሰማይን መልክ እያያችሁ ይዘንባል፣ ብራ ነው ትላላችሁ፣ ደመና ነው ትላላችሁ፣ ትኩሳት ነው ትላላችሁ፣ ፀሐይ እንደዚህ ነው ትላላችሁ። የሰማይን መልክ አይታችሁ የምትናገሩ ከሆነ ለምንድን ነው ዘመኑን የማትለዩት ብሎ ወቀሳቸው።
እነዚህ የእግዚአብሔር ጥበብ ያላቸው ሰዎች አንዱ ምልክታቸው በሕይወታችን የእግዚአብሔር ጥበብ ሲሰራ ወገኖች ሆይ ዘመኑን የምንለይ እንሆናለን። በልቦናችን ዘመኑን እንረዳዋለን። እንዲሁ ሰኞ ሰኞ ብቻ አይሆንም፣ ሮብ ሮብ ብቻ አይሆንም፣ ሚያዝያ ሚያዝያ ወራ ብቻ አይሆንም። መልክ አለው። ዓለሙ የሚሄድበት ዓለሙ የሚሆነው ነገር መልኩን የምንረዳ እንሆናለን። አንደኛ ዜና ምዕራፍ 12 ላይ እስራኤል የሚገባውን ያደርግ ዘንድ ዘመኑን የሚያውቁ ጥበበኞች ሰዎች የይሳኮር ልጆች አለቆች 200 ነበሩ ይላል። ለአገሩ 200 ጥበበኞች ነበሩ። ምንድን ነው ስራቸው? ዘመኑን የመለየት። ወንድሞቻቸውም ይታዘዙላቸው ነበር ብሎ ይናገራል። ኦ ያንን የጥበብ መንፈስ እግዚአብሔር ይስጠን። ዘመኑን እንድንለይ የሚያደርገን ነገር ትንቢተ ዳንኤል ምዕራፍ 12 ቁጥር 10 ላይ ብዙ ሰዎች ሰውነታቸውን ያጠራሉ፣ በእሳት እንደሚሄድ ይጠራሉ ነው የሚለው። በፈተና ይጠራሉ፣ ይነጥሩማል። ክፉዎች ግን ክፋትን ያደርጋሉ and they succeed። ክፉዎችም ሁሉ አያስተውሉም። Just ቀኑ እንደሌላው ቀን ነው፣ በክፋታቸው ይሄዳሉ። ጥበበኞች ግን ያስተውላሉ። ኦ ኃጢአት ሲለመልም፣ ክፋት ሲቀናው፣ ጽድቅ በትግል በፈተና ሲል፣ ጻድቅ በጭንቅ ሲኖር ጥበበኞች ያስተውላሉ። ያንን የጥበብ መንፈስ እግዚአብሔር ይስጠን። ዘመኑን እንድንለይ የሚያደርገን ያንን መንፈስ እግዚአብሔር በእውነት ይስጠን። ሰማያዊ ጥበብ በሚኖርበት ሕይወት ውስጥ ዘመኑን መለየት ብቻ ሳይሆን፣ ጊዜውን መለየት ብቻ ሳይሆን፣ ዘመኑን ጊዜውን መዋጀት ይቻላል። ዋጁት ስለሚል እነዚህ ጥበበኞች የእግዚአብሔር ጥበብ ያላቸው እንደ ጠቢባን የሚመላለሱ ዘመኑን መልኩን መለየት ብቻ ሳይሆን በዚያ ጊዜ ክፉ በሆነው ዘመን መልካም ዕድል ይዞ በሚመጣው ዘመን ያንን ዘመን redeem ለማድረግ የሚችሉ ናቸው። Redeem የሚለው ቃል አንድን ነገር በገንዘብ ከፍላችሁ እንደገና የራስ ማድረግ ሀሳብ ነው ያለው። ከደህንነታችን አንጻር እሱን ተምረናል። ያን ጊዜን ግን በገንዘብ አትገዙት መቼስ። ሰውየው ቢቸግረው የጠፋ አፋልጉኝ የሚል ማስታወቂያ ለጠፈ አሉ በእንግሊዝኛ። እና የጠፋበት ግን ትላንትና ነው የጠፋበት። Yesterday ጠፍቶብኝ ነው እና ከ sunrise እስከ sunset ድረስ ባለው ጊዜ ነው የጠፋብኝ እና እንደዚህ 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 ብሎ ይዘረዝርና ወሮታውን እከፍላለሁ አይልም ማስታወቂያው ሲያልቅ፣ ምክንያቱም ሊገኝ እንደማይችል ስለሚያውቅ። ጊዜ በገንዘብ የምናመጣው ነገር አይደለም፣ ግን ይዞት የሚመጣውን እድል ግን መጠቀም አለመጠቀም የእያንዳንዳችን ምርጫ ነው። ሁላችንም እኩል የሆነ 24 ሰዓት ነው ያለን፣ 7 ቀን ነው ያለን፣ አንድ ዓመት ነው ያለን። በእነዚያ ጊዜያቶች ውስጥ ግን ይዞት እግዚአብሔር የሚሰጠንን እድሎች፣ ለመስራት የሚቻልባቸውን እድሎች እነዚያን ተጠቅሞ የእግዚአብሔርን ፈቃድ ማድረግ፣ የእግዚአብሔርን ስራ መስራት ግን እነዚያ ጥበበኞች የሚያደርጉት ነገር ነው። ክርስቲያኖች ዘመኑን ለይተው የእግዚአብሔርን ስራ በሚሰሩበት ጊዜ ባይሰሩ፣ ለእግዚአብሔር ስራ መስጠት የሚገባቸውን ባይሰጡ፣ እግዚአብሔር በሕይወታቸው የሚከፍተውን እድሎችና መንገዶች ሳይጠቀሙበት ቢያሳልፉ፣ በዛ ማን እንደሚሰራ ክፉ መስራት ይጀምራል። አመፀኛው ያንን መስራት፣ ያንን መጠቀም ይጀምራል። እግዚአብሔር ከዚህ ይጠብቀን። እንዴት እንደምትመላለሱ በጥንቃቄ ተጠበቁ። እንዴት ነው የምንመላለሰው? ጥበብ እንደሌላቸው ሳይሆን ጥበበኞች ጥበብ እንዳላቸው ተመላለሱ። ይህንንም ደግሞ እንዳለን የምናውቅበት ምልክቱ ዘመኑን ለይተን፣ ዘመኑን ዋጅተን፣ እድሎቹን ተጠቅመንበት እንደዚህ የምንኖር ከሆነ ያን እናደርጋለን። የገበያ ቋንቋ ነው ይሄ። Redeem የሚለው ቃል የገበያ ቋንቋ ነው። እና በቃ ነጋዴ በጣም እንትኑን አጋጣሚውን ያንን ይዞት የሚመጣውን እድሉን ነጋዴ በደንብ ያውቃል። ልክ እንደዛ ለጌታ እንደዚህ አይነት ጥበበኛ ልብ ኖሮን እንድንኖር እግዚአብሔር ይርዳን ይፈልጋል። በግል ሕይወታችን፣ በማህበር ሕይወታችን እግዚአብሔር በፊት ለፊታችን የሚያመጣውን መልካሙን እድል፣ እግዚአብሔር የሚከፍትልንን በሮች ሁሉ ለእግዚአብሔር ክብር፣ ለሰዎች ጥቅም በጊዜው መጠቀም እንድንችል እግዚአብሔር ያን መለየት የምንችል አስተዋዮች ያድርገን። ለምንድን ነው ይህን የምናደርገው? ቀኑ ክፉ ስለሆነ ይላል። ቀኑ ክፉ ነው የሚለው ይህን ያህል ፎቅ ተደረመሰ፣ ይህን ያህል ሰው አለቀ ምናምን ለማለት አይደለም። እሱም አንድ የቀኑ መልክ ነው። ግን ቀኑ ክፋት ነው የሚለው ከሞራል አንጻር ዓለም እየተበላሸች እየተበላሸች በእሳት ፍርድ ለመቃጠል፣ በእግዚአብሔር ፍርድ ለመጥፋት፣ ለመከራ እየባሰባት እየባሰባት የሄደችበት ዘመን ነው ለማለት ነው።
በጣም እየተበላሸች፣ ዘፍጥረት ላይ ታገኙ የለም፣ ስጋ ለባሽ ሁሉ በፊቱ መንገዱን አበላሸ ብሎ ይናገራል። በውሃ ከመጥፋቱ በፊት ዓለሙ ልክ እንደዚያ ነገር ሁሉ እየተበላሸ እየተበላሸ ነውር የሆነው ነገር ክብር ሆኖ ያለበት ጊዜ ነው። የሚያሳፍረው ነገር መጫወቻ የሆነበት ጊዜ ነው። እንደዚህ ባለ ነገር ውስጥ ነውና ያላችሁት፣ priority ያችሁን set አድርጉ። ቅደም ተከተላችሁን አስተካክሉ። አንደኛና ሁለተኛ የሚሆነውን፣ ፊተኛና ኋለኛ የሚሆነውን ነገር ለይታችሁ እወቁ። በጊዜው ሊደረግ የሚገባውን ነገር አስተውላችሁ እወቁ። በጥንቃቄ ተመላለሱ። ጥበበኞች እንደሚያስተውሉ ታስተውሉ ዘንድ ይገባል። ዘመኑ ስለከፋ፣ ማለት ለመቆሸሽ በጣም ቀላል ስለሆነ፣ ለመሳት በጣም ቀላል ስለሆነ፣ በጣም ቀላል ስለሆነ፣ እነከሌም ስለሚያደርጉት፣ እነዛም አድርገውት የተሻለ አገኙ እንጂ የጠፋባቸው ነገር ስለሌለ፣ አተረፉ እንጂ የጎደለባቸው ነገር ስለሌለ፣ በሰው መለኪያ ለመሳት በጣም ቀላል ስለሆነ፣ ነገሩ ራሱ ይሄ የውድድሩ መንፈስ ሰውን ይዞ ወደ አላሰበው ነገር ይዞ የሚወስድበት ዘመን ውስጥ ስለሆነ ያላችሁት፣ ለመቆሸሽ፣ ለመጥፋት፣ ለመበላሸት፣ ለመሳት በጣም ቀላል ስለሆነ በጥንቃቄ ተመላለሱ። ጥበብ እንዳለው ሰው ተመላለሱ። ዘመኑን እንደሚያይ ሰው ተመላለሱ። ዘመኑን እንደሚዋጅ ሰው ተመላለሱ ይለናል። ሁለተኛው የሚነግረን ምንድን ነው? ሞኞች አትሁኑ፣ የጌታን ፈቃድ ምን እንደሆነ አስተውሉ እንጂ ይለናል። ቁጥር 17 እዩት። ስለዚህ የጌታ ፈቃድ ምን እንደሆነ አስተውሉ እንጂ ሞኞች አትሁኑ። እና ሞኝ የሚለው ቃል እኛ በተለምዶ በአማርኛ እንደምንጠቀምበት ብልጥ ያልሆነ ሰው ማለቱ አይደለም። ሞኝ የሚለውን ቃል ከመጽሐፈ ምሳሌ ውስጥ ለመረዳት ብንሞክር፣ መጽሐፈ ምሳሌ ሞኞችን ወይም ሰነፎች ብሎ የሚያቀርባቸውን ሰዎች ከባህሪያቸው አንጻር ነው የሚነግረን። እዛ ጥቅሶችን በማንበብ ጊዜ አልወስድባችሁም። ነገር ግን ባህሪን ነው የሚነግረን። እነዚህን ሞኞች ሰነፎችን መጽሐፈ ምሳሌ ባህሪያቸውን ነው የሚነግረን። ለምሳሌ ምዕራፍ 10 ቁጥር 23ን ብንመለከት ምሳሌ ክፉ ነገር ማድረግ ለሰነፍ ሰው ጨዋታ ነው፣ እንዲሁም ጥበብን ማድረግ ላስተዋይ ሰው ነው ብሎ ይናገራል። እና ከባህሪ አንጻር ነው የሚነግረን። እነዚህን ሰነፎች ሞኞች የሚላቸው መጽሐፈ ምሳሌ ከባህሪያቸው አንጻር የሚዋሹ፣ ሐሜተኞች፣ ተግሳጽ የሚጠሉ፣ ግልፍተኞች፣ ያልተገታ አንደበት ያላቸው ታካቾች አድርጎ ነው የሚያቀርባቸው። በባህሪ ነው። የመበለጥ ነገር፣ ብልጥ ያለመሆን ነገር አይደለም። እና የሚለን ምንድን ነው? በፍጹም ባህሪያችሁ እንደዚህ አይሁን፣ ሞኞች አትሁኑ፣ እንደዚህ አይነት ባህሪ አይሁንላችሁ። እንዲያውም የጌታን ፈቃድ ምን እንደሆነ እወቁ እንጂ የጌታን ፈቃድ ምን እንደሆነ አስተውሉ። ታዲያ ምን ማለቱ ነው? የጌታ ፈቃድ ምን እንደሆነ አስተውሉ። እንግዲያው የጌታ ፈቃድ ምን እንደሆነ አስተውሉ የሚለውም ስለ ባህሪ ነው። ስለ ባህሪ ነው። በደንብ እንድትሰሙኝ እፈልጋለሁ። ስለ ባህሪያችን ነው። ጌታን ደስ የሚያሰኘውን ነገር ሆነን በፊቱ እንድንገኝ ነው። ራሱ ኤፌሶን ምዕራፍ 5 ቁጥር 10 ላይ ይናገራል። ጌታን ደስ ለማሰኘት ይላል። ጌታን ደስ ለማሰኘት የፈቃዱ እውቀት እንዲኖርብን፣ ባህሪያችን እርሱን የሚመስል ነገር እንዲሆንልን ስለ ባህሪ ነው። አውቃለሁ፣ እኔም ከእናንተ ጋር ስለምኖር፣ በዚህ ኑሮ ውስጥ አብሬያችሁ ስለምካፈል፣ በየቀኑ ምርጫ መምረጥ ስላለብኝ፣ መወሰን ስላለብኝ እጨነቃለሁ። ምንድን ነው የማደርገው አሁን ይህን ነገር ብዬ ፈቃዱን ብዬ ሳስብ የሚመጣልኝ ወይ የትምህርት ነገር፣ ወይ የመጋባት ነገር፣ ወይ የመኪና ነገር፣ ወይ የቤት ነገር፣ ወይ አገር የመቀየር ነገር፣ እንደዚህ እንደዚህ አይነት ነገር በዕለት ኑሯችን ውስጥ ያሉ ከባድ ነገሮች የምንላቸውን ነገር የመለየት ነገር ነው የሚመጣብን። እዚህ ጋር ግን የሚናገረው ወገኖች ስለሱ ብቻ አይደለም። በእግዚአብሔር ዘንድ ዘላለማዊው ስለሆነው ነገር የጌታ ፈቃድ ምን እንደሆነ እንድናውቅ። ዓለሙ ሁሉ አሁን ታይቶ በኋላ ለሚጠፋው ነገር እየሮጠ ነው። ዓለሙ ሁሉ ዘመኑን መንገዱን አበላሽቶታል። እናንተ ግን የጌታ ፈቃድ የሆነውን ነገር ለማድረግ እንደሚችሉ ሰዎች፣ የጌታን ፈቃድ እንደሚያውቁ ሰዎች ሁኑ። ስለ ባህሪ ነው የሚናገረው። ስለሚጠፋው ነገር፣ ስለሚታየው፣ ለዚህ ሕይወት ስለሚሆነው ብቻ አይደለም። የአብ ፈቃድ ልጁን እንድንመስል ነው። ይሄ በጣም ግልጽ እንዲሆንልን አቋም እንዲኖረን ያስፈልጋል። ልጁን እንድንመስል ነው የአብ ፈቃድ። ወደ ማታውቁት አገር በ GPS፣ ወደ ማታውቁት ከተማ ወይም address ጨርሶ ውስብስብ ወዳለ address GPS ብቻ ይዛችሁ ሌላ ከተማ ሄዳችሁ በ GPS ሄዳችሁ እስቲ እጃችሁን አንሱ።
እኔ GPS ተጠቅሜያለሁ። ሌላ ከተማ ሄጄ የማላውቀው ሀገር በ GPS ሄጃለሁ የምትሉ ጥሩ፣ ጌታ ይባርካችሁ፣ ምስክር አለኝ ማለት ነው። እዚህ ከተማ ጋርላንድ ውስጥ ስለምኖር ጋርላንድ ውስጥ GPSዋ የምትለኝን ነገር አንዳንድ ጊዜ አርማታለሁ። ስትሳሳት የሚያዳምጣት የለም። ትላለች ደግማ፣ እንደሱ አይደለም U-turn አድርግ ምናምን ትለኛለች። እኔ ግን ስለማውቀው ምናምን ምናምን ዝም ብያት እሄዳለሁ። ግን ሄጄ የማላቅበት ቦታ ወስዳችሁ GPS ሰጥታችሁኝ እሷ አሁን ወደ ቀኝ ትታጠፋለህ ስትለኝ የምቀልድባት ይመስላችኋል? በፍጹም በፍጹም። ቀጥ ብዬ ነው የምሄደው። ቀጥ ብዬ እሷን ተከትዬ ነው የምሄደው የሚለው ጳውሎስ እንደሱ ነው። No፣ የጌታ ፈቃድ ልጁን እንድትመስሉ ነው። ነገር ሁሉ የሚለካው በዚያ ነው። የእግዚአብሔር አስቀድሞ የወሰነው ሮሜ ምዕራፍ 8 ቁጥር 28 ላይ የምታገኙት ነገር ነው። ልጁ በብዙ ወንድሞች መካከል በኩር ይሆን ዘንድ አስቀድሞ ያወቃቸውን የልጁን መልክ እንዲመስሉ እግዚአብሔር አስቀድሞ ደግሞ ወስኗልና ብሎ ስለሚናገር እና anything ሲመጣ ይሄ ነገር የእግዚአብሔር ቅድስና አለበት ማለት እንችላለን። ምክንያቱም መቀደሳችን የእግዚአብሔር ፈቃድ ነው። አንደኛ ተሰሎንቄ ምዕራፍ 4። ይሄ ነገር እግዚአብሔርን የማመሰግንበት ነው፣ እግዚአብሔር የሚመሰገንበት ነው። ምክንያቱም እሱ የእግዚአብሔር ፈቃድ ነው። የክርስቶስ ምሳሌ ሆኖልን በሄደበት መንገድ እንድንሄድ የሚያደርገን ነገር ነው ወይ ብለን መፈተሽ ያስፈልገናል። ለምንድን ነው የጌታን ፈቃድ ማወቅ ያለብን? እንዳይቆጨኝ ብዬ አስቤ አውቃለሁ። ኧረ ጌታ ሆይ እንዳይቆጨኝ አንድ ነገር በለኝ እንጂ። እንዳይቆጨኝ ብቻ አይደለም። የጌታን ፈቃድ ማወቅ የሚያስፈልገን ስለዚህ ብሎ ይናገራል። እንደገና እናንብበው ቁጥር 17ን፣ ኤፌሶን ምዕራፍ 5 ቁጥር 17። ስለዚህ የጌታን ፈቃድ ምን እንደሆነ አስተውሉ እንጂ ሞኞች አትሆኑ። ስለዚህ የሚለው ቃል ከምን ጋር ነው የሚያስተሳስረን ያለው? ከዘመኑ ጋር። ከዘመኑ ጋር ወስዶ ሁለት ምክንያቶችን ነው የሚነግረን። ክፉዎች ናቸውና፣ ቀኖቹ ክፉዎች ናቸውና ዘመኑን ዋጁ። ዘመኑ ሰዎቹ በኃጢአታቸው እየከፉ ስለሄዱ ትክክለኛ የኑሮ ቅደም ተከተል ስለሚያስፈልገን፣ ዘመኑን እንደገና redeem ማድረግ፣ ዘመናችንን እንደገና መዋጀት ስለሚያስፈልገን፣ በዘመናችን እግዚአብሔርን ማገልገል ስለሚያስፈልገን፣ ስለዚህ ምክንያት የጌታ ፈቃድ ምን እንደሆነ አስተውሉ እንጂ ሞኞች አትሁኑ። እና ለካ ለዚህ ነው ሐዋርያው ጳውሎስ ምዕራፍ 1ም ላይም የጥበብና የመገለጥን መንፈስ እግዚአብሔር እንዲሰጣችሁ ጸልይላችኋለሁ ይላል። የጥበብንና የመገለጥን መንፈስ እንዲሰጣችሁ እኔ ጸልያለሁ። የጌታ ፈቃድ ምን እንደሆነ እንድታውቁ፣ ዘመኑ ምን እንደሆነ እንድታውቁ፣ እንዴት አድርጎ እግዚአብሔር በሰጣችሁ ዕድሜና እድል እግዚአብሔርን ሐሳብ እንደምታገለግሉ ታውቁ ዘንድ የጥበብንና የመገለጥን መንፈስ ይስጣችሁ ዘንድ እጸልያለሁ ብሎ እግዚአብሔር ይስጠን። የጥበቡን መንፈስ ይስጠን። እንደዚህ ጥበበኞች እንደሚመላለሱ እንድንመላለስ የሚያደርገን፣ የጌታን ፈቃድ እንደሚያውቁ ሰዎች እንድንኖር የሚያደርግ ልዩ መንፈስ እግዚአብሔር ይስጠን። ዘመኑ በጣም ክፉ ዘመን ስለሆነ ሶስተኛውን ምክንያት ልናገር። ቁጥር 18 እስከ 21 አንድ አረፍተ ነገር ነው ይሄ በግሪኩ፣ ያንን እናነባለን። ቁጥር 18 እስከ 21 ድረስ። መንፈስ ይሙላባችሁ እንጂ በወይን ጠጅ አትስከሩ፣ ይህ ማባከን ነውና። በመዝሙርና በዝማሬ በመንፈሳዊ ቅኔ እርስ በርሳችሁ ተነጋገሩ፣ ለጌታ በልባችሁ ተቀኙና ዘምሩ። ሁልጊዜ ስለ ሁሉ በጌታችን በኢየሱስ ክርስቶስ ስም አምላካችንና አባታችንን ስለ ሁሉ አመስግኑ። ለእያንዳንዳችሁ በክርስቶስ ፍርሃት የተገዛችሁ ሁኑ። ይሄ አንድ አረፍተ ነገር ነው። መቼም ይሄ ጥቅስ ብዙ ጊዜ ሲጠቀስ የምታውቁት መጠጥ መጠጣት ይቻላል ወይስ አይቻልም የሚለው ውይይት ሲመጣ ሰው ሁሉ ወደዚህ ጋር ነው የሚመጣው። በመሰረቱ ጳውሎስ መጠጥ መጠጣት ይቻላል ወይስ አይቻልም ብሎ ለመመለስ አይደለም እዚህ ጋር የመጣው። እስካሁን እንዳየነው በጥንቃቄ ኑሩ ለማለት ነው የፈለገው። በጥንቃቄ ኑሩ አለና በመንፈስ ተሞልታችሁ ነው የምትኖሩት ለማለት ፈልጎ ነው ይህንን ያመጣው። ታዲያ ለምንድን ነው መጠጥ የሚያነሳው? በቀጥታ በመንፈስ ተሞሉ አይለንም እንዴ? No፣ እያነጻጸረ ነው። ጥበብ ያላቸውና የሌላቸው ብሎ እንዳስረዳን፣ የጌታን ፈቃድ የሚያስተውሉና ሰነፎች ብሎ፣ ሞኞች ብሎ እንዳስረዳን፣ አሁን ደግሞ በመጠጥ የሚሰክሩትንና በመንፈስ የሚሞሉትን አነጻጽሮ ነው የሚያደርገን።
እንዴት ውልብ አለበት ይሄ የመጠጥ ነገር የሚለው ነገር ካሰባችሁ ደግሞ፣ ምክንያቱም እሱ address የሚያደርጋቸው ሰዎች ኤፌሶን በዛ በሱ ዘመን ቤተ ጣዖት አምልኮ ይፈጸማል። በቤተ ጣዖት ውስጥ አምልኮ የሚፈጸመው ዝሙት እያደረጉ፣ በመጠጥ እየሰከሩ፣ የሚበላ ነገር እየበሉ፣ indulge አድርገው፣ ሁሉን ነገር ልክ የሌለው፣ መጠን የሌለው፣ የተበላሸ አድርገው ራሳቸውን መቆጣጠር፣ መግዛት፣ መምራት እስከማይችሉ ድረስ ነው የሚያደርጉት። እንደዚህ አይነት ኑሮ ስለሆነ የሚታወቀው፣ ውጭ ያለው ኑሮ ይሄ ስለሆነ እሱ ያመጣና come on፣ እናንተ አዲስ ሰዎች ናችሁ። እግዚአብሔር ልቦና ሰጥቷችኋል፣ መንፈስ ሰጥቷችኋል። እናንተ መኖር ያለባችሁ በወይን ጠጅ እንደሚሰክሩት ሳይሆን እናንተ መመላለስ ያለባችሁ በመንፈስ እንደተሞሉት መሆን አለበት ብሎ በሚገባቸው ምሳሌ ነው የሚያስረዳቸው። በወይን ጠጅ አትስከሩ፣ ይህ ማባከን ነውና ብሎ ይናገራል። መዝሙር 23 ላይ እንዳለው ማለት ነው። መዝሙር 23፣ ምናልባት ለመጠጥ ጥያቄ ላላቸው ሰዎች አንድ ጥቅስ አለኝ። ለምናልባት ምናልባት በሉ እስቲ እና ምሳሌ 23 ጋር እንሄዳለን። ምሳሌ 23 ቁጥር 29 እንደዚህ ይላል። ዋይታ ለማን ነው? ለሚጠጡ አትሉም? እሺ፣ እንደሱ ነው የሚል። ዋይታ ለማን ነው? ሐዘን ለማን ነው? ጠብ ለማን ነው? ጩኸት ለማን ነው? ያለ ምክንያት መቁሰልስ ለማን ነው? የዓይን ቅላት ለማን ነው? የወይን ጠጅ በመጠጣት ለሚዘገዩ አይደለምን? የተደባለቀ የወይንን ጠጅ ይፈትኑ ዘንድ ለሚከተሉ አይደለምን? ወደ ወይን ጠጅ አትመልከት። ይህን ነው በወይን ጠጅ አትስከሩ የሚለው የሚያመጣው ከዚህ ጥቅስ ነው የወሰደው። ወደ ወይን ጠጅ አትመልከት፣ አቲ ብቻ ሳይሆን አትስከሩ ነው። በቀላ ጊዜ መልኩም በብርሌ ባንጸባረቀ ጊዜ እየጣፈጠ በገባ ጊዜ፣ ልክ ናችሁ። በኋላ እንደ እባብ ይነድፋል፣ እንደ እፉኝት መርዝ ያፈሳል። ዓይኖችህ ጋለሞታዎችን እንዲያዩ ያደርጋል። ልብህም ጠማማ ነገር እንዲናገር ያደርጋል፣ ያስትሃል። በባህር ውስጥ እንደተኛ ትዋልላለህ፣ በደቀልም ላይ እንደተኛ ትሆናለህ። ሰውየው ወደ ራሱ ምሳሌ መጣና መቱኝ፣ ያውም አልተሰማኝም፣ ጎሰሙኝ፣ አላወቅኩትም፣ ይንከሱኝ ይሳሙኝ አላወቅኩትም። መቼ እነሳለሁ፣ ደግሜ ደግሞ ጨምሬ እሻታለሁ ትላለህ። አመል ይሆንብህና በዛው ትቀራለህ። ተነስቼ ደግሞ መቼ አገኛታለሁ ትላለህ ይላል። ለምናልባቱ ግን እና በወይን ጠጅ አትስከሩ። ይሄ ምንድን ነው ነው የሚለው? ማባከን ነው ነው የሚለው። ይሄ ማባከን ነው የሚለው። ማባከን የሚለው ቃል በጣም መጽሐፍ ቅዱሳዊ ቃል ነው፣ ያዙት እሱን። ምክንያቱም እኛ ታሪካችን የተበላሸው በማባከን ነው። አባክነን ነው የተበላሸብን። ስንጀምር በገነት ውስጥ ወገኖች የነበረውን ያንን ህይወት ያጣነው በዚያ ምክንያት ነው። አባከንን። የነበረ እድል ነበር፣ የነበረ ህይወት ነበር፣ የተሰጠ መልካም ነገር ነበር፣ በጎ ነገር ነበር። አባክነን ነው። ያንኑ ታሪካችንን ጌታ ኢየሱስ ክርስቶስ በምሳሌ ሲያስረዳ ሉቃስ 15 ላይ የጠፋውና ጠፍቶ የተገኘው ልጅ ታሪክ የሚናገረው አባቴ ሆይ ገንዘብ ስጠኝ አለው። አረ ምን ያደርግልሃል? ያንተ ገንዘብ እኔ ጋር ቢቀመጥ ያንተው እኮ ነው አለው። የለም የለም፣ አሁን እፈልጋለሁ። ከንዝነዛው የተነሳ ሰጠው ይላል። ተቀብሎ ሄዶ ምንድን ነው የሚለው ታሪኩም እንደሚናገር አባከነው ነው የሚናገር። አባከነው እና አባከነው ማለት በቃ ዝም ብሎ ረጨው፣ እንደ ልጅ አደረገበት፣ ተምነሸነሸበት። በጥንቃቄ አይደለም የኖረው፣ በማስተዋል አይደለም የኖረው፣ በጥበብ አይደለም የተመላለሰው። ወጪውን እንደፈለገ እንደማያልቅ ነገር፣ ሰዎችንም ደግሞ ነገ የሚረዱት ይመስል እንደፈለገ አድርጎ ሁሉን ነገር አድርጎ አባከነው። አእምሮ እንደሌለው፣ ጥበብ እንደሌለው፣ ማስተዋል እንደሌለው። ከጥቂት ቀን በኋላ ታናሹ ልጅ ገንዘቡን ሁሉ ሰብስቦ ወደ ሩቅ አገር ሄደ። ከዚያ እያባከነ ገንዘቡን በተነ። እና ምን በወይን ጠጅ አትስከሩ ማባከን ነው ብለህ እና ማባከንን ነው የፈለግኩት። ማባከን አንድ ምንም ነገር ራሴን ልቆጣጠር ማልችልበት አይሆንም በቃ ልለው እንደማልችል ሆኖ ራሴን አሳልፌ የሰጠሁለት ነገር የግድ መጠጥ መሆን የለበትም። የሆነ ነገር እምቢ ልለው የማልችለው ሆኖ ሲወስደኝ ሳጠፋው፣ ሲወስደኝ ሳጠፋው፣ ሲወስደኝ የሆነ ነገር ማለት ነው። እና በዚህ ዘመን ቢጽፍ በዚህ ዘመን ላለነው ክርስቲያኖች በወይን ጠጅ አትስከሩ ይል ይሆናል። ግን ደግሞ በዚህ ዘመን ደግሞ ያለውን ክርስቲያን የሚያሰክረው ደግሞ ምን እንደሆነ ደግሞ ሁላችን እናውቃለን።
በዚህ ዘመን ያለውን አገልጋይ ምን እንደሚያሰክረው ሁላችንም እናውቃለን። እንግዳ ነገር አይደለም። ግን አለ አንድ ሰዎችን ሁሉ የሚወስድ ነገር፣ ብዙ ልባቸውን እንዲሰጡ፣ መንፈሳቸውን እንዲሰጡ፣ ሕይወታቸውን እንዲሰጡ፣ እግዚአብሔር የሰጣቸውን ጸጋ እንዲለውጡ የሚያደርግ፣ እግዚአብሔር የሰጣቸውን ጥሪ እንዲለውጡ የሚያደርግ አንድ ሰዎችን ሁሉ የሚወስድ ነገር አለ። እሱ ማባከን ነው። እንደዚህ ኖረህ የምታገኘው፣ የምትሰራው፣ የምታጠራቅመው እሱ ማባከን ነው። ይልቅ መንፈስ ይሙላባችሁ፣ መንፈስ ይሙላባችሁ። እንዴት አድርጎ ነው ለክርስቲያኖች፣ ላመኑ አማኞች መንፈስ ይሙላባችሁ የሚላቸው? ሰው ጌታን ሲቀበል መንፈስ የለውም እንዴ? አለው የለውም? አለው። በመንፈስ ካልሆነ ዳግም ልደት የለንም። በመንፈስ ካልሆነ ክርስቶስን አናውቅም። በመንፈስ ካልሆነ ክርስቶስ በልቤ እንዴት ይኖራል? እንግዲያው ክርስቶስ በልቤ ቢኖር በመንፈስ ናችሁ ነው የሚለው የእግዚአብሔር ቃል። መንፈስ ቅዱስ አለን። ጌታን ስንቀበል፣ አዲስ ልደት ስናገኝ፣ አዲስ ሰው ስንሆን እኛ በመንፈስ ዳግም ልደት ያገኘንን፣ በመንፈስ የተገረዝንን፣ በመንፈስ የእግዚአብሔር ልጆቹ የሆንነን። እግዚአብሔር አምላክ የተመሰገነ ይሁን። ነገር ግን በእግዚአብሔር እውቀት ሙሉ ወደ መሆን እንደምናድግ፣ በእግዚአብሔር ፍቅር ሙሉ ሆነን እንደምናድግ፣ ፍጹምነት ወዳለው ወደ እግዚአብሔር ሙላት ልክ እስክንደርስ እንደምናድግ፣ እንዲሁም በተቀበልነው በእግዚአብሔር መንፈስ ልክ ማደግ ደግሞ አለ፣ መሞላት ደግሞ አለ። ልኪቱ ከቁርጭምጭምት እስከ ጉልበት፣ ከጉልበት እስከ ወገብ ድረስ፣ ከወገብ ደግሞ የሚዋኝበት እስኪሆን ድረስ ወዳለው የመንፈስ ሙላት መውጣት አለ። እየጨመረ የሚወጣ ሙላት አለ ወገኖች ሆይ፣ ያንን ሙላት በየቀኑ ልንፈልገው ይገባል። እዚህ ጋር ያለው የ original ቋንቋ አጻጻፍ የአሁን ጊዜ ነው፣ እየቀጠለ የሚሄድ ነገር ነው ግሱ የተጻፈበት። ማለት ምን ማለት ነው? ክርስቲያን መንፈስ ቅዱስን አንድ ጊዜ ብቻ ሳይሆን ሁል ጊዜ እየተሞላ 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 ሊሄድ የሚችልበት ህይወት ነው። ለሁሉ የሚሆን ነገር ነው። ድንገት ለአንዳንድ ሰዎች የሚመጣ ነገር ሳይሆን ለእያንዳንዱ አማኝ በመንፈስ ሙላት እንዲኖር እግዚአብሔር የሰጠው ስጦታ ነው። ሐዋርያት ሥራ ምዕራፍ 2 ላይ መንፈስ ቅዱስ የወረደባቸው እነዛ ሐዋርያቱ፣ ምዕራፍ 4 ላይ ደግሞ መንፈስ ቅዱስን ተሞሉ ይለናል መልሶ። እስጢፋኖስን ምዕራፍ 7 ላይ እንደዚያ እየወገሩት በመንፈስ ተሞልቶ ይለናል። ምዕራፍ 13 ላይ ከጸለዩ በኋላ መንፈስ ቅዱስ ሞላባቸው ከደስታ ጋር ይለናል። የምንሞላው ነው። እግዚአብሔር አምላክ ይመስገን። አብልጠን የምንሞላው፣ አብልጠን የምንሞላው፣ አብልጠን የምንሞላው ነገር ነው። እና ሁላችን ድነናል። ሁላችን በጌታ መንፈስ ነው ያለነው። ግን ወገኖች ሆይ፣ መለያየቱ ሊኖር የሚችል ሙላት እንዳለ እሱን በጣም በእግዚአብሔር ቃል ግልጽ ላደርገው እፈልጋለሁ። ይሄንን ሙላት ግን የተለያየ ደረጃ ያለውን ሁላችንም እየተሞላ እንድናድግ ያስፈልገናል። እና የተሞላ ሰው እንደሚታወቀው በመንፈስ ሙላት ያለ፣ የማያባክን፣ መንፈስ እየሞላበት የሚኖር ሰው ያስታውቃል፣ ምልክት አለው። ከዚህ በኋላ ቁጥር 19 እንየው። ከ18 ልጀምር። መንፈስ ይሙላባችሁ እንጂ በወይን ጠጅ አትስከሩ፣ ይህ ማባከን ነውና። በመዝሙርና በዝማሬ በመንፈሳዊ ቅኔ እርስ በርሳችሁ ተነጋገሩ፣ ለጌታ በልባችሁ ተቀኙና ዘምሩ። ሁልጊዜ ስለ ሁሉ በጌታችን በኢየሱስ ክርስቶስ ስም አምላካችንና አባታችንን ስለ ሁሉ አመስግኑ። ለእያንዳንዳችሁም በክርስቶስ ፍርሃት የተገዛችሁ ሁኑ። አንደኛው እነዚህ ነገሮች በሙሉ አንድ አረፍተ ነገር ናቸው ብያችኋለሁ። በመንፈስ የተሞላው ሰው የሚሆነው ነገር፣ የሚታይበት ነገር፣ የሚያደርገው ነገር፣ የሚታይበት ባህሪ ነው የሚገልጽልን። በመዝሙርና በዝማሬ በመንፈሳዊ ቅኔ እርስ በርሳችሁ እየተነጋገራችሁ እንደማለት ነው። ለጌታ በልባችሁ እየተቀኛችሁ እየዘመራችሁ እንደማለት ነው። እንደዚህ በንግግር የሚገለጽ ነገር ነው የሚነግረን። ለሰዎችም የምንናገረው ነገር ይኖረናል። በዝማሬ፣ በመዝሙር፣ በቅኔ የምንናገር እንሆናለን። ለጌታም በልባችን የምንናገር እንሆናለን። ትዝ ይላችኋል አንደኛ ቆሮንቶስ ምዕራፍ 14 ላይ ወንድሞች ሆይ ስትሰበሰቡ ለአንዱ ስብከት አለው፣ ለአንዱ ትንቢት አለው፣ ለአንዱ መዝሙር አለው ብሎ ይነግረናል። እርስ በርሳችን በመዝሙር ልንነጋገር እንችላለን። አንዱ የሚያወጣው መዝሙር ለሌላው መጽናናትና የእግዚአብሔርን ክብር የሚያይበት ይሆንለታል ማለት ነው። ይሄ በአፋችን የምናወጣው ነገር ነው። መንፈስ ሲሞላብን፣ የእግዚአብሔር ደስታ ስለሚሞላብን ስንደሰት ዝማሬ ነው የምናወጣው። በጌታ ስንረካ ዜማ ነው የሚወጣን። በጌታ ስንረካ ወገኖች ሆይ አፋችን ይዘምራል። በመዝሙር እንነጋገራለን፣ በዜማ እንነጋገራለን፣ በቅኔ እንነጋገራለን። በአፋችን እርስ በርሳችን ሌላ ነገር አይሆንም። ከአፋችን የሚወጣው ነገር በመንፈስ ስንሞላ የሚወጡት እነዚህ ነገሮች ናቸው። ለጌታም በልባችን ቅኔ ይኖረናል።
በቃ ተኝተሽ ስትነቂ፣ ልክ ስትነቃ ወደዚህ ግዑዙ ዓለም ስትመጣ እና ከእንቅልፍ ልክ ስትነቃ አዳነኝ በጸጋው ብለህ ትነቃለህ። ይሄ እኮ በልብ ውስጥ ያለ ነገር ነው። ማንም አይሰማውም። በልብ ውስጥ ያለ ነገር ነው። ያንን ጌታ ይወደዋል፣ ይፈልገዋል። ይኸው መንፈስ ሲሞላብን በእግዚአብሔር ደስታ ውስጥ ስንኖር ለሰዎች የምንተነፍሰው መዝሙር ነው። ለእግዚአብሔር በልባችን የምንቀኘው ምስጋና ነው። ያድርግልን፣ እሱ ያድርግ። መንፈስ ሲሞላብን እንደሱ ነው። ስንነሳ በጭንቀት አንነሳም። ከሰው ጋር በሚኖረን ግንኙነት የሚያንጽ ነገር ብቻ ይሆናል ካፋችን የሚወጣው። እዚሁ ጋር ሌላው ይናገራል። ሁልጊዜ ብሎ ይነግረናል። ሁልጊዜ ስለ ሁሉ በጌታችን በኢየሱስ ክርስቶስ ስም አምላካችንና አባታችንን ስለ ሁሉ ምን አድርጉ? አመስግኑ። መንፈስ ሲሞላብን ሁልጊዜ ይቻላል እንዴ ሁሌ ማመስገን? ስለ ሁሉ ይቻላል እንዴ ማመስገን? ያ ሁል ጊዜ በበጋም በክረምትም ሲመችም ሳይመችም ነገር ሲቀናም እምቢ ሲልም ሁል ጊዜ ስለ ሁሉ ነገር። ኧረ ተው እንዴ፣ እንደዚህ አይነት መከራ ውስጥ እያለፍኩኝ ይቻላል? ትእዛዝ ነው፣ ቃሉ ነው የሚለው። እንደዚህ ሆኖ ያለፈ አለ ምሳሌ የሚሆነን በእግዚአብሔር ቃል አለን እንዴ? አለን። በጣም ብዙ ብዙ ቅዱሳን አሉ። በእንደዚህ አይነት ጊዜው አይደለም ለዝማሬ፣ ለማመስገን ሰዓቱ አይደለም፣ ለማምለክ ጊዜው አይደለም፣ ስፍራው አይደለም በሚባልበት ቦታ ያለፉ እስከ መጨረሻው ደስ ያሰኙት ምሳሌዎች አሉን። ክርስቶስ ኢየሱስ ምሳሌያችን ነው። እሱ እስከ መጨረሻው ድረስ እስከ መስቀል ሞት ድረስ የታዘዘ ሆነ። መንፈስ ሲሞላብን እንደሱ ነው የምንሆነው፣ የምናመሰግን እንሆናለን። ቆላስያስ ምዕራፍ 3 ቁጥር 15 እስከ 17 ድረስ እሱን እናንብበው። የኤፌሶን ጓደኛ ነው፣ ገለጥ ያደርግልናል። ቆላስያስ ምዕራፍ 3 ቁጥር 15 እስከ 17 እንደዚህ ይላል። በአንድ አካልም የተጠራችሁለት ደግሞ የክርስቶስ ሰላም በልባችሁ ይግዛ። ምን ሁኑ ነው የሚለው ቀጥሎ፣ የምታመሰግኑም ሁኑ። የእግዚአብሔር ቃል በሙላት ይኑርባችሁ፣ በጥበብ ሁሉ እርስ በርሳችሁ አስተምሩና ገስጹ። በመዝሙር፣ በዝማሬ፣ በመንፈሳዊ ቅኔ በጸጋው በልባችሁ ለእግዚአብሔር ዘምሩ። እግዚአብሔር አብን በኢየሱስ በእርሱ እያመሰገናችሁ በቃል ቢሆን ወይም በሥራ የምታደርጉትን ሁሉ በጌታ በኢየሱስ ስም አድርጉት። አመስግኑ። ከማመስገን ጋር በጸሎት እየነቃችሁ ትጉ ነው የሚለው ምዕራፍ 3 ላይ። በቃ አመስግኑ። የምታመሰግኑ መንፈስ ሲሞላብን ምልክት አለው። መንፈስ ሲሞላብን ከሰው ጋር ያለኝ ንግግር ይቀየራል። መንፈስ ሲሞላብኝ ለእግዚአብሔር ያለኝ የምስጋና ህይወት፣ የአምልኮ ህይወቴ ይቀየራል። ሶስተኛውን ፈጠን ብዬ ልናገርና እንጨርሳለን። ማለት ምልክቱን እየተናገርኩ ማለት ነው። ምልክቱ በንግግር የሚሆነው ወይም ደግሞ ጌታን በማመስገን የሚሆነው ብቻ ሳይሆን ቁጥር 21፣ ቁጥር 21 በእናንተ መጽሐፍ ቅዱስ አሁን በያዝነው እኔም በያዝኩት መጽሐፍ ቅዱስ ውስጥ የድሮውን ስለሆነ የያዝነው እንትኑ ምንድን ነው ፓራግራፉ ለየት ይላል። ሲከፋፍሉት አላያያዙትም ከላይኛው ጋራ። ግን በዚህ በጣም ትልቅ debate አለ፣ በጣም ትልቅ ውይይት አለ። እኔ የማምነው ከነዚህ ጋር የተያያዘ ነው። ግን በኋላ ደግሞ የሚቀጥለው ሳምንት ጌታ ቢፈቅድ ብንኖር ስንማርም እንደምንመለከተው ደግሞ ከሚቀጥለውም ጋር የተያያዘ ነው። ሆኖም ግን የቋንቋው አጻጻፍ ግን የሚያያይዘው ላይ ካለው ክፍል ጋር ስለሆነ አሁን አብረን እናየዋለን። እርስ በርሳችሁ ተነጋገሩ፣ በሁሉ አመስግኑ ካለ በኋላ ግን እዚህ ጋር ለእያንዳንዳችሁ እርስ በርሳችሁ to one another በክርስቶስ ፍርሃት የተገዛችሁ ሁኑ። Submit to one another፣ በክርስቶስ ፍርሃት እርስ በርሳችሁ submit ተደራረጉ ብሎ ይነግረናል። መንፈስ ሲሞላብን የምንሆነው እሱን ነው። መንፈስ ሲሞላብን በወታደር ቤት እንዳለ ቋንቋ፣ ይሄ መታዘዝ የሚለው ነገር ወታደር ቤት እንዳለው ማለት ነው። ፍጹም commit ማድረግ፣ ራስህን ከአንድ ሰው ወይም ከአንድ ስልጣን በታች ማቅረብ ማለት ነው። እንደሱ አይነት መታዘዝ ይኖርብናል። መንፈስ ሲሞላብህ የምትገዛ ትሆናለህ። Submit የምታደርግ ራስን ትሆናለህ። ይሄ ግን ባድሎ አይደለም። ይገርማችኋል። አሁን ሚስት ለባሏ ትገዛ የሚለውን ነገር እንደርስበታለን። እንዳትቀሩ ወንድሞች። እና ሚስት ለባል ትገዛ የሚለውን ነገር የሚያመጣው ወንዶችን ለማግነን ብሎ አይደለም። እንደሱ የሚለው በፍጹም ምንም favoritism የለውም። አንዱን ነገር ከፍ ለማድረግ አይደለም። ወይም ደግሞ ለባለስልጣኖቻችሁ ተገዙ ብሎ ሲነግረን ባለስልጣኖቹን ፈጽሞ ጠያቂ እንደሌላቸው ማድረጉ አይደለም። መገዛት ግን የክርስትና ሕይወታችን ውበቱ ያለው እሱ ጋር ነው። ውበቱ ያለው እሱ ጋር ነው። ይችል ነበር እኮ ክርስቶስ ጲላጦስ ጋር ሲቀርብ እስከ መጨረሻው እስከ ጥጉ ሊነግረው ይችል ነበር። ከመስቀል ላይ ውረድ ሲሉት ዱብ ብሎ ማሳየት። ሁሉን ማድረግ ሲችል ግን መታዘዝና መገዛት የሚባል ነገር ስላለ ሕይወት ውስጥ ሁሉን ነገር በመታዘዝ በመገዛት ውስጥ ፈጸመው። ራሱን ባዶ አደረገ። ይችል ነበረ ቁጭ ብሎ 12ቱም በተራ ተራ የእሱን እግር እንዲያጥቡ ማድረግ። መምህር ነው፣ ጌታ ነው። ነገር ግን እሱ የእነሱን እንዲያጥብ ራሱን ዝቅ አደረገ። ወገኖች ሆይ፣ መታዘዝ በቤት ውስጥ ባለ ግንኙነት፣ መገዛት በስራ ቦታችን ባለ ግንኙነት፣ መገዛት በቤተ ክርስቲያን ባለን ግንኙነት፣ በየትኛውም አቅጣጫ የክርስትና ሕይወታችን በመንፈስ ቅዱስ የመሞላታችን ውበቱ ያለው እዛ ጋር ነው። በዚህ ብዙ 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 አላቆያችሁም። የስልጣንና የኃይል ጉዳይ ግን የጡንቻ ነገር እንዳይደለ ግን መጽሐፍ ቅዱስ ስለሚናገር ያንን ግልጽ ማድረግ እፈልጋለሁ። እያንዳንዱ ለራሱ የሚጠቅመውን አይመልከት ለባልንጀራው እንጂ ብሎ ሲናገር ያንን መገዛታችንን ሲናገር ነው። ግን ተገዙ ብሎ ሲናገር በክርስቶስ ፍርሃት ይላል። ጮክ በሉና በሉት እስቲ፣ በክርስቶስ ፍርሃት። ይሄ የአምልኮ ነገር ነው። ልክ በክርስቶስ ላይ ካለን አምልኮ፣ ለክርስቶስ ካለን ፍርሃትና መገዛት የተነሳ እዚህ እርስ በርሳችን ያለን ደግሞ መገዛት ይቀየራል። እርሱን ስለምታመልኩት፣ ለእሱ reverence ስላላችሁ፣ ለእርሱ መታዘዝ ስላላችሁ፣ ለእሱ አክብሮት ስላላችሁ፣ ለእሱ መገዛት ስላላችሁ፣ ይሄ የመገዛት ሕይወታችሁ ለእሱ እዚህ እርስ በርስ ባላችሁ ነገር ላይ አንዱ ለሌላው እንዲገዛ መሰረቱ ያለው እዛ ጋር ነው። እንደዚህ አይነት የመንፈስ ቅዱስ ሙላት ያድርግልን። እንዲህ አይነት የመንፈስ ሙላት እግዚአብሔር ያድርግልን። ከሰዎች ጋር በመዝሙር፣ በዜማ፣ በቅኔ የምንነጋገርበት፣ ለጌታ በልባችን እየተቀኘን የምንነሳበት፣ ሁልጊዜ በነገር ሁሉ ስለ ሁሉ እሱን በምናመሰግንበት የደስታ መንፈስ እግዚአብሔር ይሙላን። መታዘዝ መገዛት ያለበትን ሕይወት እግዚአብሔር በመስጠት እግዚአብሔር ይባርከን። እኔ ዛሬ ጠዋት አብሬያችሁ መጸለይ እፈልጋለሁ። ምጸልየው ግን ይሄን ነገር፣ ይሄንን instruction ሰጥቻችሁ ነው መጸለይ የምፈልገው። እግዚአብሔር ይረዳናል። ታዲያ ይህን የጥበብ መንፈስ እንዴት ነው የምቀበለው? ታዲያ እንዴት አድርጌ ነው ይህንን መንፈስ ቅዱስ የምሞላው? እንዴት ነው የምቀበለው ብለን ካሰብን መጽሐፍ ቅዱስ basic የሆነ ነገር ይነግረናል። ሁልጊዜ መንፈስ ቅዱስን ለመሞላት የተለዩ ሰዎች እጅ እንዲነካን አያስፈልግም። እጅ በመጫን አላምንም አላልኩም። በደንብ የማምንበት የማገለግልበት አሰራር ነው። መጽሐፍ ቅዱስ ውስጥ ያለ ነገር ነው። ግን መጽሐፍ ቅዱስ ቃሉ የሚሰጠንን ደግሞ መስመር ደግሞ ልንጠብቅ ይገባናል። ምክንያቱም እሱ መጽሐፉ በሚለው መስመር ላይ ካልሆነ እጅ በላያችን ላይ ይሆናል፣ ግን ምንም ነገር አይሆንም። መጽሐፉ በሚለው ደግሞ ሲሆን እግዚአብሔር የታመነ አምላክ ነው። ራሱን የሚገልጥ አምላክ ነው። እና principle ኦች አሉ። ይህንን ጥበብና መንፈስ ለመሞላት በመጀመሪያ እምነት ያስፈልገናል። ማመን አለብን። እሱ ራሱ በእምነት መንፈስ እንድንሞላ ስለተናገረ ማመን አለብን። ያለ እምነት ወደ እግዚአብሔር መቅረብ ከእግዚአብሔር መቀበልም ስለማንችል ብዙ እዛ ውስጥ አልገባም። በጌታ ያለን ወንድሞችና እህቶች መንፈስ እየሞላብን እንድንሄድ ከፈለግን መንፈስን ማሳዘን ማቆም አለብኝ። መንፈስን የሚያሳዝን ምዕራፍ 4 ላይ ይናገራል። መንፈስን አታሳዝኑ ይላል። መንፈስን የሚያሳዝን አካሄድና አረማመድ፣ ኑሮ፣ life style ውስጥ ሆኜ እንዴት አድርጌ ደግሞ ይሄ መንፈስ እንዲጨምርብኝ እጠብቃለሁ? Contradict ያደርጋል፣ እርስ በርሱ ይቃረናል። ስለዚህ መንፈስን የሚያሳዝነውን ነገር ከህይወቴ በንስሐ ላስወጣው ይገባል። የእግዚአብሔር መንፈስ በሕይወታችን እየጨመረ እንዲሄድ ከፈለግን የእግዚአብሔር ቃል ማጥናትና የቃሉ ሙላት በልባችን ውስጥ ሲኖር፣ የተገለጠልንን ቃል ስንታዘዘው መንፈስ እየተሞላን የምንሄደው። ምክንያቱም ቃሌ በእርሱ ዘንድ ያለችው የሚወደኝ እሱ ነው አለ ጌታ። የሚወደኝንም ደግሞ እኔና አባቴ እንመጣለን፣ በእርሱም ዘንድ ምን እናደርጋለን? መኖሪያ እናደርጋለን ነው የሚለው። መንፈሱ በውስጥ ቃሉ በእኛ ውስጥ ሲኖር ቆላስያስ ምዕራፍ 3 እንደሚናገረው የእግዚአብሔር ቃል በሙላት ይኑርባችሁ እንደሚለው ቃሉ በሙላት ሲኖርብን ስናጠናው፣ ስንታዘዘው፣ ስናጠናው፣ እሺ ስንለው፣ ስናጠናው በልባችን ሲያድር የእግዚአብሔር መንፈስ ሙላት በሕይወታችን ውስጥ እየመጣ ይሄዳል። እና ለምኑ ይላል ደግሞ። በእውነት ሁል ጊዜ በቤተ ክርስቲያን ይሄ ጸሎት ሊደረግ ይገባል። በግላችንም ይሄን ልናደርግ ይገባል። ሉቃስ 11 ላይ እንደሚናገር ለምኑ። በቃ ጌታ ሆይ መንፈስህን ስጠን፣ ያለ መንፈስህ ምንም ልናደርግ አንችልም፣ ያለ መንፈስህ ምንም ማድረግ አልችልም ብለን የምንለምን መሆን ይኖርብናል። የጸሎት ጥያቄያችን ውስጥ ስለ በመንፈስ ሙላት ካለኝ ሙላት ላይ እንዲጨምር መለመን ዘወትር ተግባሬ መሆን አለበት። ልክ ሌላውን ጉዳይ አጥብቄ እንደምጸልየው መንፈሱንም አጥብቄ መፈለግ ይኖርብኛል።
ምክንያቱም መንፈሱ ወደ ሕይወታችን ሲመጣ የልጁን መልክ በእኛ ውስጥ ያደርጋል። በኃይል ያስታጥቀናል። አሸናፊ ኑሮ እንድንኖር ያደርገናል። እንደዚህ በጥበብ የምንኖር፣ የጌታን ፈቃድ በማስተዋል የምንኖር፣ ሳናባክን የምንኖር እንድንሆን ያደርገናል። እግዚአብሔር ይርዳን።